السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ቤተሰብ የሚሆናችሁ like፣ share በማድረግ አበረታቱኝ። እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ አበረታቱኝ። እንዲሁም ደግሞ ለምታበረታቱኝ ጓደኞቼ እንዲሁም እህቶቼ እንዲሁም ወንድሞቼ ከልብ ነው የማመሰግነው። እናም ቤተሰብ ኢንሻአላህ ዛሬ ደግሞ በአዲስ ምግብ አሰራር ይዤ መጥቻለሁ ማለት ነው። አብራችሁኝ ቆዩ። በመጀመሪያ ሩዛችንን ወደ መስራት እንሄዳለን ማለት ነው። ሩዜን ለመስራት ዘይት ጨምሬያለሁ በሞቀው ድስት ላይ ማለት ነው። ከዛም ሽንኩርቴን እፈጨዋለሁ ማለት ነው። እናንተ በእጃችሁ መክተፍ ትችላላችሁ አድቅቃችሁ። እኔ ደግሞ በማሽን ነው የምፈጨው ማለት ነው። እናም ቤተሰብ ዘይቱን ሞቅ አድርጌ እንደምታዩት ሽንኩርቱ ያቁላላሁበት ነው። ከዛም ይሄ የምታዩት ሄል ነው። ሄል የተፈጨ ሄል ማለት ነው። እንደዚህ እኔ በሰፋያ ነው የማደርገው፣ ምክንያቱም እንጨት እንዳይገባበት ማለት የራሱ ያልደቀቀው እንዳይገባ ማለት ነው። ከዛ ይህን እንደምታዩት ነጭ ሽንኩርት ጨምሬያለሁኝ። በደንብ አቁላለዋለሁ። ሌላ ነገር አልጨምርም። ሩዜን ነው የምጨምረው። በቃ አሁን ሩዜን ጨምራለሁ ማለት ነው። ሩዜን በደንብ አጥቤ አጥልየዋለሁ፣ ከውሃ ነፃ አድርጌዋለሁ ማለት ነው። እናም ሩዜን ካረኩ በኋላ ገልበት ገልበት አደርገዋለሁ። ያው ሽንኩርት አይደለም በደንብ መቁላላት አያስፈልገውም ሩዙ ትንሽ አብሮት እንትን ካለ በኋላ ውሃን እንጨምራለሁ ማለት ነው። እንደምታዩት ውሃን ጨምሬያለሁ። ውሃን ከጨመርኩ በኋላ ሩዙ ፈቅፈቅ ከማለቱ በኋላ ድስቴን ቅንስ አድርጋለሁ እስከ መጨረሻው ማለት ነው። ከዛም እንግዲህ እኔ ውሃውን መጠኑን ነው የማደርገው፣ አልጨምርም አልቀንስም። በራሱ ውሃ ነው የሚበስለው ማለት ነው። ጨው ማድረግ እንዳትረሱ። አልሐምዱሊላህ ረቢል ዓለሚን። እናም ቤተሰብ በዚህ መልኩ ሩዜን በቃ ጥጄ ጨርሻለሁ ማለት ይቻላል። እንግዲህ ከዚህ በኋላ ወደ እሱ የሚያመጣኝ ነገር ቢኖር ውሃውን መጠጥ ካደረገ በኋላ እንትን እናደርጋለን። ይሄን ዛፈራን ማለት ነው እንደምታዩት color ማለት ነው። ይሄን እናደርጋለን። ይሄን ካደረግን በኋላ እንዘጋዋለን ማለት ነው። ሩዜን ጨርሻለሁ። ወደ ስጋ ይመጣለሁ ማለት ነው። አንዱ ላይ እዚህ ላይ ስጋ የዶሮ ስጋና እንዲሁም የከብት ላለው እንደ አዎ የከብትም ሆነ የፍየል ያላቸውን ስጋ ማለት ነው። የዶሮ ስጋና የከብት ስጋ እንደምታዩት የተፈጨ አለ ለየብቻው። ይሄ እዚህ ጋር ደግሞ እንደገና የዶሮ ስጋ የተፈጨ ማለት ነው። በሁለቱም ቦታ የምናደርጋቸው ነገሮች አንድ አይነት ናቸው፣ ሁለቱም ላይ ማለት ነው። እንደምታዩት ሽንኩርት ፈጫለሁ። ሁለት አባ ሽንኩርት ፈጭና ሁለቱም ላይ አካፍለዋለሁ ማለት ነው። ያው የዶሮ ስጋውና ይሄ ስጋ እንዳይደበላለቅ ፈልጌ እንጂ የሚደረገው ነገር አንድ ነው። ያው ግን ለብቻ ለብቻ ማድረግ ስላለብኝ ነው። እናም ቤተሰብ ነጭ ሽንኩርትና ሽንኩርት፣ ጨው፣ ፍልፍል አስዋት ማለት የቁንዶ በርበሬ ማለት ነው። ይሄንን ብቻ ነው የምናደርገው። እንዲሁም ደግሞ በርበሬ ምሳሌ የራሳችን የሚሆን አረቦች ቤት የሆነ ቀይ በርበሬ ሊኖር ይችላል አይደለም? እሱን ነው የምናደርገው ማለት ነው። ከዛ በተረፈ ብታደርጉበትም ባታደርጉበትም ችግር የለውም። ዋናው ነገር ግን ነጭ ሽንኩርትና ሽንኩርት ይሄ እንደምታዩት ቀይ በርበሬ እነሱ ማለት ነው። አያቃጥልም፣ ምንም ነገር ጣዕምም የለው። ብቻ እንደው እነሱ የሚጠቀሙት ነገር ስለሆነ ይሄን ነው የምጠቀመው ማለት ነው። ግን የኛንም በርበሬ አደርግበታለሁ እኔ በድብቅ ማለት ነው። ግን በጣም ነው የሚያጣፍጠው የኛ በርበሬ ቢሆን። እና ከዛም እንደምታዩት በደንብ አሸዋለሁኝ በየተራ ማለት ነው። ይሄን አሽቼ ስጨርስ ደግሞ የዶሮን እዚህ ጋርም ስጋውን እንደዚያው ሽታ አደርገዋለሁ ማለት ነው። በዚህ መልኩ አዋህጄዋለሁኝ። እንደምታዩት ይሄንን ጣዋ አዘጋጅቻለሁ፣ ዘይት አድርጌበታለሁ ማለት ነው። አሁን እንግዲህ እንደዚህ እያድቦለቦልኩ ማለት ነው። እናንተ በምትፈልጉት መጠን በትልቁም ይሁን በትንሹ ማድረግ ትችላላችሁ። እኔ ግን በእንደዚህ ሁኔታ አድርጌ ጨርሻለሁ ማለት ነው። እናም ቤተሰብ like፣ share ማድረግ እንዳትረሱ አስጠነቅቃችኋለሁ ማለት ነው። እና ይህን ይመስላል እንግዲህ እኔ ያደረግኩት ዘይት ነው። እናንተ የፈለጋችሁትን ዘይቱንም ይሁን ቅቤም ይሁን መጠቀም ትችላላችሁ ማለት ነው። በዛ መልኩ አጠናቅቅ ያለው ያንን እዚህ ጋር ደግሞ እንደገና ለአቶ መዳም ልሰራ እመጣለሁ።
የዶሮ ስጋ የተፈጨ ሳይሆን የተከተፈ ማለት ነው። በመጀመሪያ እስኪ ሩዜን check ላድርገው። ሩዜ እንደምታዩት በስሎልኛል። ያው በቃ ጊዜውን ነው የሚጠብቅ ማለት ነው። ውሃ በመጠኑ ስታደርጉበት እንደምታዩት ፍርፍር ያለ ነው የሚሆነው ማለት ነው። አይጨማለቅም ሩዙና በመጠኑ ብታደርጉት ሩዙን በምትሰፍሩበት ኩባያ ውሃውንም በመጠኑ ብትሰፍሩት ጥሩ ነው እላለሁ። እና እዚህ ጋር ደግሞ እንትን ያስፈልገኛል ሽንኩርት ማለት ነው። ከዛ ከስጋው ጋር የማደርገው ማለት ነው። እናንተ ትንንሿ ብትኖራችሁ ጥሩ ነበር። እኔ ትንንሿ ስለሌለኝ ይሄንን ቆረጥ ቆረጥ አድርጌ ጨምራለሁ ማለት ነው። እዚህ ጋር ደግሞ ለአቶ መዳም ልሰራ ልመጣ ነው። ይሄ እንግዲህ የሚያስፈልገው ነገር እንደምታዩት ሽንኩርትና ይሄ ተላጠ ሎሚ መፈቅፈቅም ትችላላችሁ። እንደዚህ እንደኔም በካላጣ አብራችሁ መፍጨት ትችላላችሁ ማለት ነው። የተላጠውንም ሎሚውንም ራሱ ውሃውን አብሬ እጠቀመዋለሁ ማለት ነው። እንዳትረሱ። ይኸው እዚህ ላው ላይ አስረዋለሁ ማለት ነው። ማለት ያጨምቀዋለሁ። መጀመሪያ እየመጣሁ check አደርጋለሁ። ይሄንን እንደምታዩት ታንገላብጡታላችሁ በደንብ እንዲበስል ማለት ነው። በዛም በዚህም እያዟዟራችሁ አብስሉት። እዚህ ጋር በጣጥስ አዘጋጅቻለሁኝ። እሱን ደግሞ በ فرن እከታለሁኝ ማለት ነው። እንደምታዩት እዚህ ጋር ነው እኔ እሱንም የምሰራው፣ በዘይትም የሚሰራለኝ ግን በዘይት አይደለም የምሰራው። ዘይት ስለማይፈልጉ ሰዎች በዚህ ነው የምሰራው ማለት ነው። ቀላልም ነው ደግሞ በዚህ ሲሆን ለእኔ ምንም አይነት ጊዜ አይወስድብኝምም ተኔም ምንም አይነት ጊዜ አይፈልግም ማለት ነው። እናም ይሄን ወደዚህ ካደረግኩኝ በኋላ ቀጥታ ወደ ስራ ደግሞ መልሳለሁ። እዚህ ጋር ሽንኩርትና የሎሚ ልላጭ ጨምሬያለሁ። ከዛም ነጭ ሽንኩርት ጨምራለሁ። እዛ ፈጨዋለሁ። ይኸው እንደምታዩት ቲማቲም አይደለም፣ ቲማቲም እንዳይመስላችሁ ሽንኩርቱ ነው ማለት ነው። እና ቲማቲም እንዳትጨምሩ ቲማቲም መስሏችሁ። እዚህ ጋር እንግዲህ እንደምታዩት እንትኖች እንጨምራለሁ፣ የሚያስፈልጉትን ግብአቶች እጨምራለሁ እዚህ ላይ ማለት ነው። እናም በእንደዚህ መልኩ በርበሬና ጨምሬያለሁ። ይሄ ደግሞ oregano ይባላል። Oregano፣ በርበሬ፣ ጨው፣ ዘይት ዘይቱን፣ فلفل أسود እንዲሁም ደግሞ ቁንዶ በርበሬ ማለት ነው። እና የ كزبرة ناشف የተፈጨው ማለት ነው። ይሄ ደግሞ ፓፕሪካ ይባላል። ፓፕሪካ ይሉታል፣ ግን ምንም ጣዕም የለውም። እና በዚህ መልኩ አዋህደዋለሁ ማለት ነው። ይሄንን ቀጥታ አዋህጄ ከጨረስኩ በኋላ ያኔ ግብአቶችን ጨምሬ ጨርሻለሁ። አሁን የሚቀረኝ ዶሮ ነው ማለት ነው። ዶሮውን ደግሞ እንደምታዩት እንግዲህ እንደዚህ ይሄን ጨርሻለሁ። ዶሮውን ደግሞ በቀጫጭኑ ሳይሆን እንደዚህ በዚህ መልኩ ለሁለት ትከፍሉታላችሁ እንትኑ ማለት ነው። በወፍራሙ ከሆነ አይገባውም ሽታው እንትኑ ማለት ነው። ውህዱ እንዲገባው በእንደዚህ መልኩ እንከትፍና እጨምረዋለሁ ማለት ነው። ይሄንን ግን መስራት ከፈለጋችሁ ለነገ ከፈለጋችሁት ምሳሌ ማታ አድርጋችሁት ብታድሩ በጣም አሪፍ ነው። እኔ አሁን ይሄን እንደዚህ የማደርገው ለሴትዬ ለዛሬ ከላዩ ላይ ቀንስና የተረፈውን freezer በኪስ ቋጥሬ አስቀምጥላታለሁ ማለት ነው። ምክንያቱም ሲቆይ በጣም ጥሩ ነው፣ እንትኑን ይወስዳል። በዚህ መልኩ ይሄን ጨርሻለሁ። ለዛሬ የሚበቃትን ያክል እዚህ ጋር አስቀምጥና የሚተርፈኝም በኪስ ቋጥረዋለሁ ማለት ነው። Freezer እከተዋለሁ ፍሪጅ። በጣም ነው የሚጣፍጠው። በተለይ በተለይ diet ለሚሰሩ መዳሞቻችሁ ይሄን እየሰራችሁ ብታስለምዷቸው ማለት ነው። በቃ አንቺ እንጂ ሌላ ሸቃላ አልፈልግም ነው የምትልሽ ማለት ነው የምትለን። እና በዚህ መልኩ ይሄንን ጥጄላታለሁ። በቃ ይሄን ጨርሰናል። ያው ስትበላው እንግዲህ ላሳያችሁ አልችልም። በዚህ መልኩ ግን ተጠናቋል ስራው። ይሄንን ወደ freezer አስገባለሁ። ለ3 ቀን አዘጋጀው ማለት ነው። በቃ በየቀኑ دجاج ግማሽ ግማሽ እያወጣሁ እንትን ከምል በየቀኑ ይሄን ከ freezer እያወጣሁ እሰራላታለሁ ማለት ነው። ይሄ ወደዚህ ስንመጣ ደግሞ በዚህ መልኩ ሽንኩርቴን አዘጋጅቻለሁ። እንደዚህ ጨምረዋለሁ ማለት ነው። ሽንኩርቱን ከመጀመሪያ ሳይበስል ስጋው እንዳትጨምሩት፣ እንዲሞት አይፈለግም ማለት ነው። እንደዚህ በዚህ መልኩ ሽታውን ይወስዳል። ከዛም ደግሞ ከሰል አያይዝና ከሰሌን አያይጃለሁ። እዚህ ጋር እንትን እለዋለሁ፣ አጥነዋለሁ ልበል።
በክረዋለሁ ወይም አጥነዋለሁ። በቃ ያው ነው በሁለቱም። እዚህ ጋር ዘይት አደርግና እዚች ላይ ዘይት አደርግና ተዋህ እንዳትልብኝ ብቻ ዘይት አደርግና ይኸው እንደምታዩት ይሄን አድርጌ ዘገዋለሁ ማለት ነው በገስጢር። በዚህ መልኩ በቃ አንድ ሰው ሁለት ሶስት አይነት ስራ ሲሰራ በጣም ነው የሚያስጠላው፣ ግን ምንም ማድረግ አይቻልም። ይኸው በዚህ መልኩ ጨሶም ጨርሷል። ወደቀች እንትኗ ማለት ነው፣ አለመሰበሯ ማለት ነው። እና ከዚህ ከሰሉ ጋር ካለው እንትን ማለት ነው ዘይት ወደዚህ ታፈሳላችሁ። ሽታው በጣም ደስ ስለሚል ማለት ነው። ተበኸረ ሲሆን በጣም ይጣፍጣል ሽታው። አሁን ደግሞ የምንሄደው ወደ ዘባዲያችን ማለት ነው። ለበን ዘባዲ እንሰራለን ማለት ነው። የለበን ዘባዲያችንን ቆይ እንደምታዩት የለበን ዘባዲ አሰራራችንን ወደ ማሳየት እመጣለሁ ማለት ነው። እዚህ ጋር ያደረግኩት ፍልፍል አስዋጥ ጨው ብቻ ነው። ፍልፍል አስዋጥና ጨው፣ ነጭ ሽንኩርት ማለት ነው በማድረግ ለበን ዘባዴን አዋህጀዋለሁ ማለት ነው። ቤተሰብ በዚህም መልኩ ምግባችን ዝግጁ ሆኗል ማለት ነው። ይሄን ይመስላል ቤተሰቦቼ። እንግዲህ አመሰግናለሁ ስለምታበረታቱኝ አመሰግናለሁ።